Good morning, Mefioso.
Boom.
እንዴት ነህ?
Uh-oh.
Good morning ማሊ። ልብስ እየለበስሽ ነው? Yeah. ልብስ።
Koffie.
Coffee? Coffee ልታመጪ ነው?
Koffie.
Coffee.
Ja.
ታመጭልኛለሽ?
Oh ja.
Oh ja.
Was achtkant.
Ja, achterkant ከኋላ ምን አለ?
Het was achtkant.
Yeah, ምንድን ነው achterkant?
Ik wil een meisje achtkant doen.
Okay, አሳየን። Kijken. አሳየና።
Nog eerst nog broek uit. Daarna weer aan.
ለምን ታወጣለህ?
Omdraaien zo.
ሱሪውን ሊቀይ ማለት ከኋላ M ከናይንቸ ጋር እዛ ስለሚታይ ወደፊት አደርገዋለሁ ነው የሚለው።
Andersom.
Andersom.
De andere is niet nice meer.
ለውጣለሁ ነው።
Anders vind ik.
Okay, good morning። ዛሬ ቀን ምንድን ነው? ሐሙስ ነው እና እስቲ ሜካፕ ልቀባ ነው እንደ ሁሉ ቀን፣ ግን ዛሬ እነዚህ አዳዲስ product ኦች እጠቀማለሁ። ይሄ prep makeup ከመቀባቴ በፊት ከስር የሚቀባ ነው። ይሄ ለአይን፣ ለደከመ አይን ነው እና እስቲ ሞክረው። Officially ፍሪጅ ውስጥ አስቀምጡ ይላል። ከቀዘቀዘ ይሻላል ምናምን ሲሉ ነበር። አላረኩም ገና፣ ግን እስቲ እንሞክረው። ይሄን አሁን የምመስለው ብዙም አልሰራም፣ ግን እንዳልኩኝ አልቀዘቀዘም። ፍሪጅ ውስጥ አስቀምጡ ይላል። አላረኩም እንግዲህ እና ይሄ ነው ይታያል ገና ይሄ በጣም። ስለዚህ እስቲ ፍሪጅ ውስጥ አስቀምጬ እሞክራለሁ። በዛ ላይ ቀብቼ ከዛ ያኛውን ክሬም ቀባው፣ ከዛ ሜካፔን። ስለዚህ ለሱ ይሆናል እንደዚህ በደንብ ያልሰራ ማለት። My God, ስንት መከራ አየን ዛሬ ጠዋት። መንፊን ትምህርት ቤት ወስጄ ከዛ መንፊ ያስለዋል እና በኮሮና ምክንያት pick up ማድረግ አለብሽ፣ ትምህርት ቤት መምጣት አይችልም። Pick up አድርጌው መሌሳን ደውዬላት ነይና ከእሱ ጋር ቁጭ ብያት፣ normally 2:30 ቀን ነው የምትጀምረው ከትምህርት ቤት አምጥታው ከዛ ከነሱ ጋር ቁጭ ትላለች። ግን አሁን እሷ ከእሱ ጋር ቤት ናት እና በኋላ ማሊን ታመጣለች። አሁን anyway እኔ ቀጠሮ አለኝ ከ psychiatrist ጋር፣ የመጀመሪያ ቀጠሮ። ያለፈው ጊዜ intake ነበር ለመተዋወቅ። አሁን ግን official ቀጠሮ ነው የመጀመሪያ። እና አንድ ሰውም ኢሜል ልኮልኝ ነበር ትላንት፣ ውበት የምትባል፣ በጣም ቆንጆ ኢሜል ነበር እና ስለ ባህላችን ውስጥ ብዙ ስለ mental ችግሮች አይወራም እና ስንት ጊዜ ነው ሰው ከውጭ ሁሉ ነገር ጥሩ ይመስላል፣ ግን ከውስጡ ያው depressed ናቸው እና ብዙ ችግር አላቸው ምናምን ምናምን። እኛም ባህል ውስጥ ብዙ አለ፣ ግን information ኑ ስለሌለ እና ብዙ ስለማናቅ ቶሎ አንድ ሰው እብድ ነው ብሎ ዝም ይባላል። ግን ያው ብዙ ነገር ማድረግ የምንችል ነገር አለ ይሄን ለመቆጣጠር። Anyway, መጀመሪያ እስቲ ቀጠሮዬ Zoom ላይ ነው መሰለኝ፣ ልክፈትና እንዴት እንደሆነ እናያለን።
Voorgeschreven patroon is na zo'n operatie.
Well, okay, ከ psychologist ጋር ተነጋገርኩኝ ዛሬ እና እሷ ያለችኝ ለሚቀጥለው ሳምንት ማለት የአመጋገቤን መጻፍ አለብኝ እና በወረቀት እና መጻፍ ብቻ ሳይሆን ቆይ planning፣ ሰዓት፣ planning ምን እንደሆነ አያስፈልግም ማለት ሰዓት፣ ስንት ሰዓት እንደበላው፣ ምን እንደበላው እና እንደጠጣው፣ የት ቦታ ማለት ሶፋ ላይ ወይንም እዚህ office ላይ እየነዳው ውጪ፣ ከዛ አንድ star ከታያችሁ እና star ነገሯ star አርጊ ሆዲሽ ከሞላ፣ too much በላው ብለሽ ካሰብኩኝ ከበዛብሽ፣ ከዛ feeling ነበረሽ ማለት ርቦሽ ነበር ወይንም አምጪ ሰውነትሽ አምጪ ብሎ ሲነግርሽ ነበር ወይ እና አንድ ማለት extra information ለመጻፍ ከፈለግኩኝ፣ ደስ አላለኝም ወይንም ያው ፍላጎቴ ማነው ስሜቴን ፍላጎቴ ምናምን ለመጻፍ ከፈለግኩኝ 7 ቀን ሙሉ ይሄን ማድረግ አለብኝ። ከዛ ከ2 ሳምንት በኋላ እንነጋገራለን ማለት ነው። ስለዚህ ይሄን 10 ጊዜ print አድርጌያለሁ። በየጊዜ ስበላ ከነገ ጀምሮ መጻፍ አለብኝ ማለት ነው። ከባድ ነው ለእኔ እና አልወድምም ማድረግ፣ ግን ግዴታ ነው። ጥሩ ነው ለእኔ። እንደዚህ ነው አመጋገቤን control የማደርገው እና በኋላ ይሄን ሁሉ ቀንሼ እንደገና እንዳልመለስ እንደዚህ ነው control የምናደርገው ከአሁን በኋላ። እና ብዙ ነገር አስረድታኛለች እና ስለ hunger፣ ስለ ረሃብ፣ የአእምሮ ረሃብ አለ፣ የሆድ ጨጓራ ረሃብ እና የአፍ ረሃብ። አፍ ዝም ብሎ sweet ነገር አንድ እንደዚህ ለመብላት ከፈለግኩኝ ነው። የጨጓራ ያው እሱ እውነተኛ ረሃብ ነው። እና የአእምሮ እሱ emotion ነው። ደስ ሳይለን ሲቀር ወይንም depressed ሲሆን ሰው ወይም emotion፣ ከ emotion ጋር ከስሜት ጋር የተያያዘ ነገር ነው። Anyway ይሄ ነው የኔ homework። አሁን 5 ሰዓት ሆነዋል፣ መሽተዋል። ብዙ ስራ ሰራው። አሁንስ በዛ እዚህ ብቻ ነው የዋልኩኝ ይሄን ሳምንት። ስለዚህ ቤት ሄጄ ሪበንም ይመጣል። ልጆቹ ደግሞ ሪበንን በጣም ነው የሚወዱት። መሌሳ ከመንፊ ጋር ቆየች ቤት። አሁን ማሊን እያመጣች ነው። እነሱ ቤት ከመምጣታቸው በፊት እኔ ወደ ቤት መሄድ ፈልጋለሁ። እና ዛሬ የደቹ YouTube ወጥቶ እና ብዙ ሰው ያለኝ ይሄ አሁንስ በዛ። አሁን ይሄ it's not normal። ይሄ አስራ ቤት ሆኜ የነበረኝ ፊት ነው እንደዚህ። እና እነሱ tip ሲሰጡኝ ወተት አቁሚ፣ ወተት የሚባል ነገር like ካፑቺኖ ሁሉ ነገር ማቆም እና more ውሃ መጠጣት። በደንብ ውሃ አልጠጣም ከኦፕሬሽን ጀምሮ፣ ኦፕሬሽን ጀምሮ actually ግማሽ ሊትር ውሃ በቀን ከጠጣ ጥሩ ነው። ስለዚህ ወደ 1.5 ሊትር መሄድ አለብኝ። Like እውነት በደንብ መጠጣት አለብኝ። ያለበለዚያ ሰውነቴ እየተብላሸ ነው፣ ቆዳዬ especially። ስለዚህ እና ያ ግን የወተቱ ነገር በጣም ከባድ ነው። ስለዚህ መጀመሪያ ውሃውን ጀምሬ more ውሃ መጠጣት፣ ከዛም በኋላ I hope እሱ ይሰራል። ካልሰራ የግዴ ወተቱንም ማቆም አለብኝ ማለት ነው።
Nee.
ግልግልግልግልግል ላርግክ። ማሊ እንዴት ነሽ? ዛሬ spa ቀን ነበራት። Spa የእጇ ጥፍር ቀለም ቀቡ። አዎ ፀጉሯንም ሰሩ።
Niet afhalen.
Nee, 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 አፍ አላረግም። አታንሺብኝ ነው የምትለው።
Niet afhalen.
Mooi ቆንጆ ነው በጣም። በቃ ፀጉርሽን ላሳይ ነው እኮ፣ አልፈለግሽም? Anyway አሁን parents meeting online አለ ለትምህርት ቤቱ። ማፍ እረፍ፣ መኪናውን እየከፈተ ነው። እረፍ ሂዱ አንተ ዱርዬ አይፈቀድም። ይህን ላንሳ። ወይ parents meeting የትምህርት ቤት ነገሮችን ያው እዛ ያነጋግሩናል ለሁሉ እናትና አባት ማለት። እና መንፊ ከመለሳ ጋር ዛሬ ኬክ ሰርተዋል። Cupcakes. Mister!
Hey, Buddy, happy! Hallo! Oh, joh.
En dit zie je niet.
Hoppakee. Wat zeg je?
Dit zie je niet.
Helemaal, helemaal schoongemaakt met buurman.
Helemaal nat.
Ja, helemaal nat, hè?
Ja.
Even zeep.
Yummy!
Ja.
Ja. ሪበንን ወደ ቤት ወስጄ ማለት train station ጋር ፒዛ አዘን pizza party ነበር እና ይሄን ሳላሳያችሁ ረሳው። ይሄ መንፊ ትምህርት ቤት የሰራው ትላንት የቻይና New Year ነበር እና እንግዲህ የእሱ ትምህርት ቤት ብዙ ቻይና ልጆች ስላሉ እና ህንድም የእነሱንም ባህል ያከብራሉ። ትልልቅ ባህል ማለት ይሄ የእነሱ ማብራት አይነት የሚሰሩት መሆኑ ነው። ደስ ይለኛል እንደዚህ የብዙ ባህል ሰው ማለት የብዙ ባህል ነገሮች ሲያከብሩ ቆንጆ ነው። ይሄ መኝታ ክፍል ውስጥ ሰቅልለታል።